ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله آياته للناس يتقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. አላህ ስብሓነሁ ወተዓላ ይህንን ረመዳን ለመጾም አብቅቶን እየጾምን ያለን የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ በተለያየ ጊዜ ዒባዳ
تفضل።
ዘርግቶልናል። እንዲሁም ነቢዩም አለይሂ ሰላቱ ወሰላም ሰርቶ አሳይቶናል። ቀጥሎም ደግሞ ሰሃቦች ሪድዋኑላሂ ተዓላ ዐለይሂም የነቢዩን አለይሂ ሰላቱ ወሰላም ፈለግ በመከተል አሳይቶናል። ተሰርቶ ወደኛ ከተላለፉ ወደ አላህ ልንቃረብባቸው ከምንችለው አንደኛው ኢዕቲካፍ ነው። ረመዳን ውስጥ የመጨረሻው 10ሩን ቀን መስጂዶች ውስጥ ቁጭ ብሎ ኢዕቲካፍ ማድረግ ይሆናል። ይህ ስራ አላህ ሱብሓነሁ ወተዓላ ቁርአኑ ላይ የገለጸው፣ ነቢዩ አለይሂ ሰላቱ ወሰላም ሲሰሩት የነበረ፣ እንዲሁም ደግሞ ሰሃቦቻቸውም የነቢዩን አለይሂ ሰላቱ ወሰላም ፈለግ ተከትሎ ሲሰሩት የነበረ፣ ነቢዩም አለይሂ ሰላቱ ወሰላም ወደ አኺራ ከሄዱ በኋላ ባለቤቶቻቸው ሲሰሩት የነበረ ትልቅ የሆነ ተግባር ነው። በዚህ በኢዕቲካፍ ዙሪያ ዑለሞች ዘንድ የት ነው መሆን ያለበት የኢዕቲካፍ? የተወሰኑ አሊሞች መካ፣ መዲና፣ መስጂድ አልአቅሳ ነው የሚሆነው የሚሉ አሉ። ጁምሁሮቹ ደግሞ የትኛው መስጊድ ቢሆን ኢዕቲካፍ ይቻላል፣ አላህ ስብሓነሁ ወተዓላ ቁርአኑ ላይ የፈቀደው ነው፣ ነቢዩም አለይሂ ሰላቱ ወሰላም ሐዲሳቸው ላይ የፈቀዱት ነው ይላሉ። እነዛ ይፈቀዳል የሚሉት ምንድነው ደሊል የሚጠቅሱት? አይፈቀድም የሚሉትስ ምንድነው ደሊላቸው? አቋማችንስ ምን ሊሆን ይገባል የሚለውን በአላህ ስብሓነሁ ወተዓላ ፍቃድ ለማየት እንሞክራለን። ይህንንም የምናየው ከቁርአን፣ ከሐዲስ፣ ከሰሃቦች፣ ከታቢዮች እንዲሁም ደግሞ ከትላልቅ አይማዎች፣ በጊዜያችንም ካሉ ከሱኒ ከሰለፊይ ዓሊሞች ለማየት እንሞክራለን በአላህ ስብሓነሁ ወተዓላ ፍቃድ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል? ወላ ቱባሽሩሁነ፣ ከሴቶቻችሁ ጋር ግንኙነት እንዳታደርጉ ይላል አላህ ስብሓነሁ ወተዓላ። መቼ ከተባለ ወአንቱም እናንተ ሁናችሁ ሳለ፣ ዓኪፉና ኢዕቲካፍ ቁጭ ብላችሁ ሳለ ከሴቶቻችሁ ጋር ግንኙነት እንዳታደርጉ ይላል አላህ ስብሓነሁ ወተዓላ። ፊል መሳጅድ፣ በመስጂዶች ላይ። እዚህ ጋር ቁርአኑ ፊል መሳጅድ ነው ያለው። በመስጂዶች ላይ ኢዕቲካፍ ቁጭ ባላችሁበት ሰዓት ከሴቶቻችሁ ጋር ግንኙነት። አላህ ስብሓነሁ ወተዓላ መስጂድን ነጥሎ አይደለም የተናገረው። ልክ ቁጭ ብላችሁ ሳይሆን እያለ ያለው መሳጅድ ብሎ ነው የጠቀሰው አላህ። መስጂዶች ውስጥ ኢዕቲካፍ በተቀመጣችሁበት ሰዓት ከሴቶቻችሁ ጋር ግንኙነት እንዳታደርጉ ይላል። ለዚህም ነው ኢማሙል ቡኻሪ ኪታባቸው ላይ والاعتكاف ብሎ አስቀምጧል። الاعتكاف في المساجد كلها፣ በአጠቃላይ መስጂዶች ላይ ኢዕቲካፍ እንደሚቻል ብሎ ባብ በውቦ አስቀምጦለታል። ለዚህም የአላህ ስብሓነሁ ወተዓላ ቃል ያቀርባሉ። ولا تباشروهن፣ ሴቶቻችሁ ጋር ግንኙነት እንዳታደርጉ፣ وأنتم እናንተ ሁናችሁ ሳለ፣ عاكفون في المساجد፣ መስጂዶች ውስጥ ቁጭ ብላችሁ ሳለ ሴቶቻችሁ ጋር ግንኙነት እንዳታደርጉ የሚለውን የአላህን ቃል አቅርቦ የሰው ልጆች ተሰብስበው በሚሰግዱባቸው በሆኑ መስጂዶች ላይ ኢዕቲካፍ ማድረግ እንደሚቻል አስቀምጦ ይሄዳሉ ማለት ነው። ሌላኛው ሐዲስ እናታችን አይሻ የዘገበችው ሐዲስ ነው። ይህም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታሉ። ሁክሙ ረፍዕ አለው፣ ከነቢዩ ዓለይሂ ሰላቱ ወሰላም የተነሳ ነው ብሎ ሐዲሱን ሰሂህ ብሎታሉ። عن عائشة رضي الله تعالى عنها፣ እናታችን አይሻ የዘገበችው ሐዲስ፣ አላህ ስብሓነሁ ወተዓላ በጎ ስራዋን ይውደድላትና قالت ትላለች፣ السنة፣ ሱና ብሎ ማለት በሐዲስ ደረጃ ከሰሃቦች ከመጣ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። على المعتكف፣ ኢዕቲካፍ በገቡ ሰዎች ላይ የመጣ ነው። ألا يعود፣ ላይጠይቅ ነው፣ مريضا፣ የታመመን ሰው። ኢዕቲካፍ የገባ ሰው ጊዜውን ሙሉ በሙሉ ለአላህ ሰጥቶ ገብቷልና ከገባ በኋላ የታመመን ሰው መጠየቅ እንደማይችል ተናግሯሉ ነብዩ عليه الصلاة والسلام። ولا يشهد እንዲሁም ደግሞ አይጣድም፣ جنازة ጀናዛን አይጣድም አይችልም ትላለች እናታችን አይሻ ባስተላለፈችው ሐዲስ። ولا يمس امرأة ሚስቱንም እንዳይነካ፣ እንዳይነካ ማለት ወደ ግንኙነት ስሜቱን ሊቀሰቅስ የሚችል አይነት ሚስቱን መንካት እንደማይችል፣ ولا يباشرها እንዲሁም ደግሞ ከባለቤቱ ጋር ግንኙነት እንዳያደርግ የአላህ መልእክተኛ ከልክሏሉ። ولا يخرج እንዳይወጣም የአላህ መልእክተኛ ከልክሏሉ። لحاجة ለሃጃ እንዳይወጣም ከልክሏሉ ነቢይ عليه الصلاة والسلام። إلا ቢሆን እንጂ لما لا بد له منه እሮት ለሌለው ነገር፣ ምሳሌ መስጂድ ላይ ሆኖ ኢዕቲላም ሊሆን ይችላል፣ ሻወር ለመውሰድ ሊወጣ ይችላል። እንዲሁም ደግሞ ምግብ ለመብላት ምግብ መብላትን የመሰለ፣ ውዱ ማድረግን የመሰለ እንዲህ አይነት ነገሮች لما لا بد له ቅሮት ለሌላቸው ለሆኑ ነገሮች በተቀመጠበት ሰዓት የሚያስፈልጉትን ነገር በተቀመጠበት ቦታ የማያገኝ ከሆነ لما لا بد له منه ቅሮት ለሌላቸው ጉዳዮች ካልሆኑ በስተቀረ ቤተሰብን መጠየቅ ይመስል፣ ወደ ቤተሰብ ስልክ ደውሎ የተለያዩ ወሬዎችን ወደ ማውራት ይመስል፣ አስፋልት ወጥቶ የተለያዩ ነገሮችን መሸመት ይመስል፣ ልክ በአሁኑ ጊዜ ኢዕቲካፍ የገቡ ሰዎች እንደሚቀልዱት አይነት ቀልድ ማለት ነው። ኢዕቲካፍ ገብቶ ሲያበቁ ለኢድ እየወጡ ልብስ ይገዛሉ፣ ጉብኝት ያደርጋሉ፣ ሻይ ቡና እያሉ እየወጡ ወሬ እያወሩ ሐታ ወደ መስጊድ ለንግድ የሄዱ እስኪመስል ድረስ ማለት ነው። መስጊድ ውስጥ ወሬን ያወራሉ፣ ሐሜት ነው፣ ቁርአን አይቀሩ፣ ዚክር አይሉ፣ ለአላህ سبحانه وتعالى ነይቶ 10ዋን ቀን ተፈሩግ አደርጋለሁ ብሎ ገብቶ ሲያበቁ የኢዕቲካፋቸውን ለዛ የማያውቁ፣ ኢዕቲካፍ የገቡ ሰዎችን አዛ የሚያደርጉ፣ በስልክ መስጊድ የሚረብሹ፣ ከመስጊድ ውጭ የወጡ ደግሞ በየሱቆች የዕቃ መረጣ የሚያደርጉ፣ እየወጡ ደግሞ ያለፋቸውን ታሪክ ቀስቅሶ ደግሞ ጊዜያቸውን የሚጨርሱ፣ የኢዕቲካፍን አዳብና ሸርጥ የማያውቁ ስንትና ስንት ወንድምና እህቶቻችን አሉ። ስለዚህ እሮት ለሌለው ነገር አሉ ምግብን የመሰለ፣ ሻወር መውሰድን የመሰለ እንዲህ አይነት ነገሮች ሲቀሩ አሉ ነቢዩ عليه الصلاة والسلام። ولا اعتكاف ኢዕቲካፍም የለም አሉ ነቢዩ عليه الصلاة والسلام إلا بصوم በረመዳን ቢሆን እንጂ። ولا اعتكاف እንዲሁም ደግሞ ኢዕቲካፍም የለም إلا في مسجد جامع ጃሚዕ በሆነ መስጊድ። ተመልከት፣ እዚህ ጋር አሁን የተፈለገበት ጃሚዕ የሆነ ሙስሊሞች ተሰብስቦ የሚሰግዱበት መስጊድ ላይ ኢዕቲካፍ መግባት እንደሚቻል፣ ከመቻሉም አልፎ ተርፎ ደግሞ ኢዕቲካፍ ለሚገቡ ሰዎች አላህ ጥሩ ምንዳን እንደሚመነዳቸው፣ መስጂድ ኢዕቲካፍ ገብቶ ሲያበቁ ደግሞ ኸይር ስራ ላይ ተፈሩግ አድርጎ አመቱን በሙሉ በተለያየ ነገር ሲያሳልፉ ወይንም ደግሞ በዒባዳቸው ጉድለት ኑሮባቸው ሲያበቁ እቺን 10 ቀን ሙሉ በሙሉ ለአላህ ሰጥቶ ሌሊቱን እየቆሙ ቀኑን እየዘከሩ ማድረግ ያለባቸውን ነገር የሚያደርጉ ሰዎች አላህ አልፎም ተርፎ ጥሩ ምንዳን ይመነዳቸዋል። ስለዚህ إلا في مسجد جامع አለች። ጃሚዕ በሆነ ሙስሊሞች ተሰባስቦ በሚሰግዱበት መስጊድ ካልሆነ በስተቀረ ከዛ ውጭ ባለ ምናልባት መንደር ላይ የሰው ልጆች ተሰባስቦ የሚሰግዱበት ሊኖር ይችላል፣ ወይንም ደግሞ የሆነ ቦታ ሊኖር ይችላል። ያ አይደለም የተፈለገበት። ሙስሊሞች ተሰባስበው የሚሰግዱበት የሆነ ጃሚ የሆነ መስጂድ ላይ ካልሆነ በስተቀረ ኢዕቲካፍ የለም ብለዋል ነብዩ عليه الصلاة والسلام። ስለዚህ እዚህ ጋር እናታችን አይሻ ባስተላለፈችው ሐዲስ ሙስሊሞች ተሰባስበው የሚሰግዱበት መስጂድ ላይ ኢዕቲካፍ እንደሚቻል አስቀምጣለች። ይህንንም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። ይህ ሐዲስ حكم الرفع ነው የሚሰጠው፣ ሐዲሱ ሰሂህ ነው ብሎ አስቀምጦታሉ። ስለዚህ ይህም ሐዲስ የመጀመሪያ ያየነው የቁርአን አንቀጽ መስጂዶች ላይ ከመካም ከመዲናም ውጭ ከመስጂድ አልአቅሳም ውጭ ኢዕቲካፍ መቀመጥ እንደሚቻል ሰሃቦችም ሲያደርጉት እንደነበረ ታቢዮችም ሲያደርጉት እንደነበረ በዚሁ እንረዳለን። ሌላ ኢማሙ ማሊክ ኢብኑ አነስ ምን ይላሉ? الأمر عندنا አሉ፣ በዚህ በኢዕቲካፍ ጉዳይ እኛ ዘንድ لا اختلاف فيه እክትላፍ የሌለበት የሆነው አሉ أنه ነገሩ لا يكره አይጠላም፣ الاعتكاف ኢዕቲካፍ አይጠላም እኛ ዘንድ ያለው ጉዳይ አሉ። في كل مساجد በሁሉም መስጂድ ላይ ኢዕቲካፍ ማድረግ አይጠላም። يجمع فيه ጀማ የሚሰገድበት የሆነ መስጂድ ላይ ኢዕቲካፍ መቀመጥ አይጠላም ይላሉ። እንዲሁም ደግሞ ኢማሙ አሕመድ ምን ይላሉ? يجوز ይቻላል ይላሉ። الاعتكاف ኢዕቲካፍ ማድረግ ይቻላል ይላሉ። في كل مسجد በእያንዳንዱ መስጂድ ኢዕቲካፍ ማድረግ ይቻላል ይላሉ። تقام فيه الجمعة ጀማ የሚሰገድበት የሆነ መስጂድ ላይ ኢዕቲካፍ መቀመጥ ይቻላል ይላሉ። قال الإمام الشافعي ኢማሙ ሻፊዒ እንዲህ ይላሉ። والاعتكاف في المسجد الجامع ሙስሊሞች ተሰብስበው በሚሰግዱበት ኢዕቲካፍ መቀመጥ أحب إلي ወደ እኔ የተወደደ ነው ይላሉ። ኢማሙ ሻፊ ወደ እኔ የተወደደ ነው ይላሉ። قال حافظ ابن منذر ሐፊዝ ኢብኑ ሙንዚር ምን ይላል? ولا تباشروهن وأنتم عاكفون في المساجد ሴቶቻችሁ ጋር ግንኙነት እንዳታደርጉ እናንተ ኢዕቲካፍ ገብታችሁ ሲያበቃ በመስጂዶች የሚለውን ቁርአን ሲያብራሩ والاعتكاف ኢዕቲካፍ ማድረግ ለኢባዳ ተፈሩግ አድርጎ ለኢባዳ መስጂድ ውስጥ ገብቶ መቀመጥ جائز ይቻላል ይላሉ። في جميع المساجد በሁሉም መስጂዶች ይቻላል ይላሉ። على ظاهر الآية ከዚህ ቁርአን ዛሂሩ በሁሉም መስጂዶች ላይ ኢዕቲካፍ ማድረግ ይቻላል ይላል። ኢዕቲካፍ ማድረግ የተወሰኑት ደግሞ ኺላፍም የፈጠሩ አሉ። በሶስቱ መስጂዶች ውስጥ ካልሆነ አይቻልም የሚሉ አሉ። ስለዚህ እነዚህ አይቻልም የሚሉት ምንድነው የሚጠቅሱት የሚለውን እስኪ ለማየት እንሞክር። ሁዘይፋ የዘገቡት ሩዋያ አለ። ሁዘይፈት ብኑ ልየማን رضي الله تعالى عنه قال لعبد الله بن مسعود رضي الله تعالى عنه፣ ለዓብደላህ ኢብኑ መስዑድ رضي الله تعالى عنه ያለውን إن ناسا የሰው ልጆች عكوفا ኢዕቲካፍ አድርገዋሉ بين دارك በአንተ ቤትና ودار أبي موسى በአቢ ሙሳና በአንተ መካከል ባለ መስጂድ ውስጥ ኢዕቲካፍ አድርገዋሉ። وأنت لا تغير አንተ አትከለክላቸውም። وقد علمت አውቀሃል أنه ነገሩ لا اعتكاف ኢዕቲካፍ እንደሌለ إلا ቢሆን እንጂ በመስጂድ አልሐራምና أو في مسجد الثلاثة ወይንም ደግሞ በሶስቱ መስጂዶች ሲቀር ብሎ አለው። ኢብኑ መስዑድም ደግሞ አለው لعلك ሊሆን ይችላል نسيت ረስተህ ሊሆን ይችላል፣ وحفظوا እነሱ ሐፍዞ ሊሆን ይችላል፣ أو ወይንም ደግሞ أخطأت ተሳስተህ وأصابوا እነሱ ትክክለኛውን አግኝቶ ሊሆን ይችላል ብሎ መልሶለታል። እንግዲህ እነዚህ ኢዕቲካፍ ሲያደርጉ የነበሩ ሰዎችን ሁዘይፋ ኢዕቲካፍ አድርገዋሉ ለምን አትከለክላቸውም ሲለው ለአብዱላህ ኢብኑ መስዑድ አንተ ስተህ እነሱ ትክክለኛውን አግኝቶት ሊሆን ይችላል፣ አንተ ረስተህ ደግሞ እነሱ አስታውሶ ሊሆን ይችላል ብሎ በዚህ መልኩ መለሰለት። በመጀመሪያ ደረጃ ይህ ሐዲስ ደዒፍ ነው። ልክ ሼኽ ሙቅብል እንደዚህ ይላሉ።
حديث لا اعتكاف إلا في المساجد الثلاثة، هل لا هذه نافية للصحة أو للكمال؟ أنا أرى أن الحديث لا يثبت قبل هذا، ولو ثبت لكانت نافية للكمال. لماذا؟ لأن حذيفة قال لعبد الله بن مسعود: ألا ترى أناسا يعتكفون بينك وبين موضع كذا وكذا؟ وكان في الكوفة، فقال عبد الله بن مسعود: لعلهم أصابوا وأخطأت وحفظوا ونسيت. دليل على أن حذيفة ما عنده دليل، وإلا ما كان عبد الله بن مسعود ليجرؤ أن يقول لحذيفة هذا الكلام وعنده دليل من كتاب الله أو من سنة رسول الله صلى الله عليه وآله وسلم. ثم إن الله عز وجل يقول في كتابه الكريم: ولا تباشروهن وأنتم عاكفون في المساجد. المساجد عام، فعلى هذا لو صح لكان المراد به الأكمل، العبادة في هذه الثلاثة المساجد أكمل، كما قال النبي صلى الله عليه وعلى آله وسلم: صلاة في مسجد هذا تعدل 1000 صلاة فيما سواه إلا المسجد الحرام. وجاء أيضا: صلاة في المسجد الحرام تعدل 100,000 صلاة، وفي مسجد هذا تعدل 1000 صلاة، وفي المسجد الأقصى تعدل 500 صلاة. فالعبادة في تلكم الأماكن أو تلكم المساجد أفضل من غيرها، ولو ثبت لكانت نافية للكمال، لكن أنا على أن الحديث لم يثبت، وفيه اختلاف واضطراب، والله المستعان.
በመጀመሪያ ደረጃ ይህ ሐዲስ ደዒፍ ነው፣ ሳቢት አይደለም አሉ። ለምን ለአብደላህ ኢብኒ መስዑድ ለምን አትከለክላቸውም ሲለው አብደላህ ኢብኒ መስዑድ ሲመልስለት የአላህ ቃል ኑሮት የነቢዩ ዓለይሂ ሰላቱ ወሰላም ነስ ኑሮ ቢሆን ኖሮ እንዲህም አይለውም። ስለዚህ ይህ ሐዲስ ደዒፍ ነው፣ አይሰብትም። እንደገና ደግሞ የአላህ ስብሓነሁ ወተዓላ ነስ የሆነ ቃልን ቁርአንን ይህ ሐዲስ ይጋጫል አሉ። ቢሰብት እንኳን የተፈለገበት ኢዕቲካፍ ካሚል መስጂድ አልሐረም፣ መስጂድ አልመዲና፣ መስጂድ አልአቅሳ ውስጥ ኢዕቲካፍ የሚያደርጉ ሰዎችና ሌላ መስጂድ ላይ የሚያደርጉ ሰዎች ምንዳቸው የሚያደርጉት ኢባዳ የደረጃ መጠኑ አንድ አይደለም፣ ካሚል አይደለም ለማለት ነው እንጂ ሌላ መስጂድ ላይ ኢዕቲካፍ ማድረግ አይቻልም የሚል ነስ ከነቢዩ ዓለይሂ ሰላቱ ወሰላም የለም። አላህ ሱብሓነሁ ወተዓላም ፈቅዷል። ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ ሌሎችን መስጂድ ላይ ማድረግ እንደሚቻል ተናግረዋሉ። ስለዚህ ሐዲሱ እንኳን ሰሂህ ነው ብንል የተፈለገበት ኢዕቲካፍ ካሚል ነው እንጂ ሌላ ቦታ የተቀመጡ ሰዎች፣ ያኔ ሁዘይፋ ሲል የነበሩ ሰዎች፣ መስጂድ አልኩፋ ላይ የተቀመጡ ሰዎች፣ እዛ ውስጥ የተቀመጡ ኢዕቲካፍ ያደረጉ ሰዎች ኢዕቲካፋቸው ባጢል ነው፣ ቢድዓ እየሰሩ ነው ማለት አይደለም። የተፈለገበት ኢዕቲካፈል ካሚል ነው። ሐዲሱ እንኳን ሰሂህ ነው ቢባሉ እንኳን ይላሉ ሼክ ሙቅቢል ረሕመቱላሂ ተዓላ ዐለይሂ። እንዲሁም ደግሞ ሼክ ሳሊህ አልፈውዛን ተጠይቆ ምን ይላሉ?
أحسن الله إليكم صاحب الفضيلة. هذا سائل يقول: هناك حديث لا اعتكاف إلا في المساجد الثلاثة، فكيف نجمع هذا الحديث مع فتاوى الذين يقولون إنه يجوز الاعتكاف في غير هذه المساجد الثلاثة؟
أولا الحديث ينظر في سنده، وثانيا إذا صح ليس معناه الحصر، ليس هذا من باب الحصر، وإنما يحمل على أنه لا أفضل، أن الاعتكاف في المساجد الثلاثة أفضل من الاعتكاف في غيرها، من هذا الباب، باب الأفضلية، لا من باب الحصر. فالذي حمله على الحصر غلطان. الله جل وعلا يقول: وأنتم عاكفون في المساجد، ولم يقل المساجد الثلاثة، المساجد عموما، هذا عموم القرآن. نعم.
ሐዲሱ ሰነዱ መታየት አለበት በመጀመሪያ ደረጃ። እሺ ሐዲሱ እንኳን ሰሂህ ነው እንኳን ቢባል የተፈለገበት መስጂድ አልሐራም ላይና መዲና ላይ መስጂድ አልአቅሳ ላይ የሚደረጉ ኢባዳዎች ሌላ ቦታ ላይ ተገብቶ ከሚደረጉ ኢባዳዎች ይበልጣል ለማለት ነው እንጂ ከነዚህ መስጊዶች ውጭ ኢዕቲካፍ ማድረግ አይቻልም ማለት አይደለም። ሐዲሱ እንኳን ሰሂህ ነው ቢባል አላህ ሱብሓነሁ ወተዓላ ቁርአኑ ላይ ስለፈቀደልን መስጂዶች ላይ ከነዚህ መስጂዶች ውጭ ኢዕቲካፍ የለም ብሎ የሚገድቡ ሰዎች ተሳስተዋል ብሎ ነው የመለሱት። በዚህም ጥያቄያቸው ሐዲሱ እንኳን ሰሂህ ቢሆን ለመገደብ አይደለም፣ ከሌላ መስጊዶች ውጭ ኢዕቲካፍ ማድረግ አይቻልም ማለት ተፈልጎበት ሳይሆን ሐዲሱ መጀመሪያ ሰነዱ መታየት አለበት። ሰሂህ ነው ከተባለ ግን የተፈለገበት ራሱ ኢዕቲካፍ ካሚል ደረጃው እነዚህ ሶስቱ መስጊዶች ውስጥ የሚሰራ ኢባዳና ከሌሎች መስጊዶች ኢባዳ ደረጃው ልክ ነብዩ አለይሂ ሰላቱ ወሰላም ሐረም ላይ የሚሰገድ የሰላት ደረጃና መዲና ላይ መስጂድ አልአቅሳ ላይ የሚሰገዱ የሰላት ደረጃ እንደሚለያየው ሌሎች መስጊዶች ጋር የሚሰገድ ሰላት እንደሚለያየው ያ የኢባዳ ደረጃ ለማስቀመጥ ነው እንጂ ሐስር ለማድረግ ለመገደብ አይደለም። ሐዲሱ እንኳን ሰሂህ ነው ብንል ይላሉ። እንዲሁም ደግሞ ሼክ ኢብኑ ዑሰይሚን ተጠይቆ እንዲህ ሲሉ ይመልሳሉ።
أحسن الله إليكم شيخ، ما قولكم في قول بعض العلماء أنه لا اعتكاف، بعض العلماء أنه لا اعتكاف إلا في المساجد الثلاثة، الحرام والنبوي والمسجد الأقصى، فهل هذا دليل يعني؟ أو يصح هذا القول؟
هذا فرد من أفراد المسألة التي قلت لكم قبل قليل، وهي ها؟ لا، ما هي؟ النظر إلى بعض النصوص دون بعض. هذه العلة. أول الحديث كما تعرف أن ابن مسعود رضي الله عنه قال لحذيفة: لعلهم حفظوا ونسيت، يعني كأنه رضي الله عنه طعن في فهم حذيفة رضي الله عنه ابن مسعود. ثانيا أن لا اعتكاف يعني لا اعتكاف كامل، كما في قوله لا صلاة بحضرة الطعام، أي لا صلاة كاملة. ثالثا كيف يقول عز وجل ولا تباشروهن وأنتم عاكفون في المساجد، خطاب للأمة، ثم نقول هذا الخطاب العظيم القرآني يختص بثلاثة أماكن من بقاع الأرض، أيما أكثر العالم الذين يعتكفون المساجد الثلاثة أو في غيرها؟ نعم، الثاني بلا شك. كيف ننزل الآية على شيء خاص مع أنه عام لكل الناس؟ فهذا من الفهم الخطأ، هذا من الفهم الخطأ، وإن كان قد قال به بعض العلماء السابقين، لكن كل يؤخذ من قوله ويترك. فالاعتكاف مشروع في كل مسجد. نعم.
በመጀመሪያ ደረጃ የሁዘይፋ ሐዲስ ኢብኑ መስዑድ በሰዓቱ አንተ ረስተህ እነሱ ትክክለኛውን አግኝቶ ሊሆን ይችላል፣ አንተ ደግሞ ረስተህ እነሱ ሐፍዞ ሊሆን ይችላል ብሎ መልሶበታል በዚህ ሐዲስ ጉዳይ። ሌላኛው ደግሞ لا اعتكاف ማለት ኢዕቲካፍ ካሚል ማለት ነው፣ የተሟላ ልክ መስጂድ አልሐረም ወመስጂድ አልመዲና ወመስጂድ አልአቅሳ የሚሰሩ ኢባዳና ሌሎች መስጊድ ላይ የሚሰራው ኢባዳ እኩል አይደለም ለማለት ነው እንጂ ሌላ መስጊድ ላይ ኢዕቲካፍ መግባት አይቻልም ለማለት አይደለም ይላሉ። ልክ ነቢዩ ዓለይሂ ሰላቱ ወሰላም لا صلاة بحضرة الطعام እንዳሉት፣ ምግብ ቀርቦ ሰላት የለም እንዳሉት፣ ሰላት ካሚል የተሟላ የሆነ ሰላት ለማለት ነው እንጂ ሰላቱ ሙሉ ውድቅ ለማለት አይደለም። የተፈለገበት ይህ ነው። እንደገና ደግሞ እንዴት አላህ Subhanahu Wa Ta'ala ولا تباشروهن وأنتم عاكفون في المساجد እያለ ሴቶቻችሁ ጋር ግንኙነት እንዳታደርጉ እናንተ መስጂዶች ላይ ኢዕቲካፍ ቁጭ ብላችሁ እያለ እንዴት ይገደባል ብሎ በዚህ መልስ ሰጥቶበታል። ሌላም ቦታ ላይ ተጠይቆ መልስ ሰጥቷል።
بارك الله فيكم. هذا المستمع للبرنامج عيد عوض صقر يقول: فضيلة الشيخ محمد بن صالح بن عثيمين، إني أحبك في الله، والسلام عليكم ورحمة الله وبركاته. من مصر البحيرة ومقيم في الأردن، يقول: سؤال يا فضيلة الشيخ، سمعت أحد طلاب العلم يقول بأن الاعتكاف لا يصح إلا في ثلاثة مساجد: المسجد الحرام والمسجد النبوي والمسجد الأقصى، هل هذا صحيح؟ وإذا كان صحيح فهل يجوز الاعتكاف في المساجد الأخرى، مع العلم أن بعض الناس لا يستطيعون الاعتكاف في هذه المساجد لحالتهم المادية؟ مأجورين وجزاكم الله خيرا.
أقول وعليكم السلام ورحمة الله وبركاته، وأسأل الله الذي أحبني فيه أن يحبه. أما ما سأله عن الاعتكاف في غير المساجد الثلاثة، فإن القول الصحيح الذي عليه جمهور أهل العلم أن الاعتكاف في غير المساجد الثلاثة جائز، وحديث حذيفة الذي فيه أنه لا اعتكاف إلا في هذه الثلاث المساجد إن صح فهو محمول على أن الاعتكاف في هذه المساجد أفضل من الاعتكاف في غيرها، كما أن الصلاة في هذه المساجد أفضل من الصلاة في غيرها، ولا يعني ذلك أن غير هذه المساجد لا يصح فيه الاعتكاف. قال الله تعالى: ولا تباشروهن وأنتم عاكفون في المساجد، وهذا لفظ عام، ولو قلنا إنه خاص بالمساجد الثلاثة لكان الله تعالى يخاطب الناس، مع أن الذي يمكن أن يخاطب، مع أن الذي يمكن أن يقوم بهذا العمل نفر قليل منهم، لأن نسبة من في المسجد الحرام والمسجد النبوي والمسجد الأقصى إلى العالم الإسلامي ليس بشيء، فكيف يعطى هذا الحكم العام في منطقة ضيقة لا تحتمل إلا القليل القليل من المسلمين؟ فالصواب الذي لا شك فيه ما عليه جمهور أهل العلم أن الاعتكاف في كل مسجد جائز وصحيح ويثاب الإنسان عليه. نعم.
ጠያቂው ምን ይላል? ጣሊበል ዒልሞች ከሶስቱ መስጂድ ውጭ ኢዕቲካፍ የለም ይላሉ ብሎ ሲጠየቁ ምንድነው ያሉት? አወለን በመጀመሪያ ደረጃ ከመስጂዶች ከነዚህ ከሶስቱ መስጂዶች ውጭ ኢዕቲካፍ ማድረግ ጃይዝ ነው አሉ፣ ይቻላል ይላሉ። በመስጂዶች ሁሉ ኢዕቲካፍ ማድረግ ይቻላል። ይህ ሐዲስ ደግሞ ሰሂህ ነው ከተባለ ሐዲሱ የተፈለገበት መካ፣ መዲና፣ መስጂድ አልአቅሳ ላይ የሚሰሩ ኢባዳና ሌሎች መስጊዶች ላይ የሚሰሩ ኢባዳዎች ደረጃ አላቸው ለማለት ነው እንጂ ከነዚህ ከሶስቱ መስጊዶች ውጭ ኢዕቲካፍ ማድረግ አይቻልም ማለት አይደለም። ሐዲሱ እንኳን ሰሂህ ነው ብንል ትርጉሙ ይህ ነው እንጂ አይቻልም ማለት አይደለም ብሎ ይመልሳል። ሙስሊሞች ተሰባስበው በሚሰግዱበት መስጂድ ውስጥ ኢዕቲካፍ ማድረግ ጃኢዝ ነው ይላሉ። ሐዲሱ ይታያል። ሐዲሱ ሰሂህ ነው ከተባለው እንኳን የተፈለገበት ኢዕቲካፍ ካሚል ልክ ነብዩ አለይሂ ሰላቱ ወሰላም በመካ፣ መዲና፣ መስጂድ አልአቅሳ የሚሰገዱ ሰላቶች ደረጃ እንዳላቸው ነብዩ አለይሂ ሰላቱ ወሰላም እነዚህ መስጊዶች ውስጥ የሚሰሩ ኢባዳዎች ደረጃ እንዳላቸው እንደጠቀሱት ሌላ መስጊድ ላይ የሚደረግ ኢዕቲካፍና እነዚህ መስጊዶች ውስጥ የሚደረግ ኢዕቲካፍ ደረጃ አለው ለማለት ነው እንጂ ሌላ መስጂድ ውስጥ ኢዕቲካፍ ማድረግ አይቻልም ለማለት አይደለም። ለምን አላህ Subhanahu Wa Ta'ala ቁርአኑ ላይ ወላ ቱባሽሩሁነ ወአንቱም ዓኪፉነ ፊል መሳጂድ ብሏል። ሴቶቻችሁ ጋር ግንኙነት እንዳታደርጉ መስጂዶች ላይ ኢዕቲካፍ አድርጋችሁ ሲያበቃ አላህ Subhanahu Wa Ta'ala አጠቃላይ መስጊዶችን ነው የጠቀሰው። እንደዚህ ሶስቱን መስጊዶች ፈልጎ ቢሆን ኖሮ ሶስቱን መስጊዶች የሚያመላክት የሆነ መልእክት ያስተላልፍልን ነበረ። ስለዚህ ሁሉም መስጂዶች ላይ ኢዕቲካፍ ማድረግ ይቻላል። በል እንደውም ኢዕቲካፍ የሚገባው ሰው አጅር ያገኛል፣ ምንዳ ያገኛል ብሎ ይህንንም መልስ ሰጥቷል ሼክ ኢብኑ ዑሰይሚን። በሌላም ኢብኑ ዑሰይሚን ብሉግን ሸርሕ ሲያደርጉ ምን ይላሉ?
ثم هنا مسألة ظهرت أخيرا، وهي أن من بعض المتأخرين من قال إنه لا اعتكاف إلا في المساجد الثلاثة: المسجد الحرام والمسجد النبوي والمسجد الأقصى، وأجلبوا وأطنبوا واستدلوا بما لا دليل فيه. استدلوا بحديث حذيفة رضي الله عنه أنه أتى إلى عبد الله بن مسعود رضي الله عنه في بيته في الكوفة وقال له: إن قوما عكوف بين بيتك وبيت أبي موسى، وقد علمت أن النبي صلى الله عليه وسلم قال: لا اعتكاف إلا في المساجد الثلاثة. فقال له ابن مسعود: لعلك نسيت وذكر، لعلك نسيت وذكر، يعني هذا لا شك أنه نوع من التعليل، أو ظننت فعلموا، أو كلمة نحوها، يعني أنك لم تفقه معنى الحديث. وهذا تعليل من ابن مسعود للحديث من ناحية السند والحفظ ومن ناحية الفقه والفهم.
وهذا أول من يعلل الصحابي، والصواب أنه ضعيف، فإن صح سندا حمل على أن المراد لا اعتكاف كامل، لا اعتكاف كامل إلا في المساجد الثلاث لأنها أفضل المساجد.
ሼኽ ኢብኑ ባዝም
إشارة إلى أن حديث لا اعتكاف إلا في المسجد الحرام والمسجد الأقصى ومسجد المدينة ضعيف ليس بصحيح، ولهذا أشار في الترجمة في المساجد كلها، لا يختص بالمساجد الثلاثة. نعم.
ኢዕቲካፍ ከነዚህ ከሶስቱ መስጊዶችም ውጭ ማድረግ ይቻላል። በዚህ ዙሪያ ይህ ሐዲስ ደዒፍ ነው ብሎ እሳቸውም ይህንኑ ነው አስቀምጦ የሄዱት። ሁዘይፋ ለአብዱላህ ኢብኒ መስዑድ የጠየቀውን ጥያቄ አብዱላህ ኢብኑ መስዑድ ሲመልስለት አንደኛው እነሱ ሐፍዞ አንተ ረስተህ ሊሆን ይችላል፣ አንተ ተሳስተህ እነሱ አግኝቶት ሊሆን ይችላል ብሎ ይህን ሐዲስም ያኔ አብዱላህ ኢብኑ መስዑድ እንግዲህ አልተቀበለውም። የመጀመሪያ ሐዲሱ ደዒፍ መሆኑ እዚህም ጋር እናያለን። እንደገና ሐዲሱ ያው ደዒፍ ነው ብሎ ይህንን መልስ መልሰዋሉ። ያው ሁዘይፋን አንድም ሰሃባ ተከትሎት ከነዚህ ሶስቱ መስጊዶች ውጭ ኢዕቲካፍ ማድረግ አይቻልም ያለ ሰሃባ አንድም የለም። በል እንደውም በሰዓቱ አብዱላህ ኢብኑ መስዑድ መልሶበታል። ሁሉም መስጂድ ላይ ኢዕቲካፍ ማድረግ እንደሚቻል ጃኢዝ እንደሆነ። ሶስቱ መስጊዶች ላይ ከተባለ የሰው ልጆች ኢዕቲካፍ ማድረግ አይችሉም። ለኢዕቲካፍ ይቀርና የሰው ልጆች ሐጅ እንኳን ዑምራ መሄድ የማይችሉ ሰዎች አሉ። ገንዘብ ባላቸው ሰዎች ነው ሐጅና ዑምራ ግዴታ የሆነው። ስለዚህ ኢዕቲካፍ ደግሞ من باب أولى የሰው ልጆች መሄድ የማይችሉት ነገር ነው። ይህ ቢሆን አላህ Subhanahu Wa Ta'ala መስጂዶችንም ለይቶ ጠርቶ እንደገና ደግሞ ኢዕቲካፍስ መቀመጥ ያለባቸው ማን ነው የሚለው በዝርዝር አላህ Subhanahu Wa Ta'ala ያስቀምጥልን ነበር። ነገር ግን ኢዕቲካፍ ማድረግ ሱና ነው። ነብዩ አለይሂ ሰላቱ ሰላም ሲሰሩት የነበሩ፣ ሰሃቦችም ሲሰሩት የነበሩ፣ ነብዩ አለይሂ ሰላቱ ሰላም ከሞቱ በኋላ ባለቤቶቻቸው ሲሰሩት የነበሩ ትልቅ የሆነ ሱና ልንጠቀምበት የሚገባ፣ ልናደርገው የሚገባ፣ እንዲሁም ደግሞ ሰዎችን ልናነሳሳበት የሚገባ፣ ሊተገበር ሊረሳ የሚገባው ሱና አይደለም። ነብዩ አለይሂ ሰላቱ ሰላም ሲሰሩት የነበሩ፣ እንዲሁም ደግሞ 10ሩ ሲገባ ነብዩ አለይሂ ሰላቱ ሰላም ቤተሰቦቻቸውን ቀስቅሶ ጠንከር ብሎ ነብዩ ወደ ኢባዳ ሙሉ በሙሉ የሚገቡበት የሆነ ኢባዳ ነው። ስለዚህ ልንጠነክር ነው የሚገባው። ይህ ሐዲስ ያው እንግዲህ ደይፍ ነው። የተወሰነ ቦታ ላይ ነብዩ ብለዋሉ ተብሎ ተወርቷል። የተወሰነ ደግሞ የሁዘይፋ ንግግር እንደሆነ ተወርቷል። ሐዲሱ እንግዲህ ንጊት አለበት። ሐዲሱ ደኢፍ ነው። ማከውኒ ግን ያው ሼክ አልባኒ ሱና ዓሊም ናቸው። እስልምና ላይ ለፍተዋሉ። ማድረግ ያለባቸውን አስተዋጽኦ አድርገዋሉ። ቢድዓን አውግዘዋሉ። ሱናን እንትሻር አድርገዋሉ። ተውሂድን አስተላልፈዋሉ። ሽርክን አውግዘዋሉ። መንሀጀ ሰለፍን የበላይ ለማድረግ ሙብተዲዎችን ደግሞ ቀምህ በማድረግ ሙብተዲዎችን በማዋረድ የሚታወቁ የሰለፊ የአህለ ሱና ዓሊም ናቸው። ማከውኒ ግን ይህን ሐዲስ ሰሂህ ነው ብሎታሉ። ነገር ግን ሌሎቹ አብዛኞቻቸው ያው ሐዲሱ ደኢፍ ነው ብለዋሉ። እንደገና ደግሞ ሰሂህ ነው እንኳን ቢባል ከሌላ መስጂድ ውጭ ኢዕቲካፍ ማድረግ አይቻልም ማለት አይደለም። ኢዕቲካፉል ካሚል ነው የተፈለገበት ብለዋሉ ሼክ አልባኒ። ያው ሌሎች መስጊዶች ማድረግ አይቻልም ቢሉም እንግዲህ እኛ ደግሞ ሁሌ የምናመዝነው በሆነ ነገር ብትጨቃጨቁ فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት ይላል። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆነ ይላል አላህ Subhanahu Wa Ta'ala። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ይላል አላህ። በነብዩ አለይሂ ሰላቱ ሰላም ጥሩ የሆነ አርአያ ተደርጎላቸዋል አላህን ደግሞ ለሚፈራ ሰውና የቂያማን ቀን ለሚከጅል ሰው ይላል። ስለዚህ ነብዩ አለይሂ ሰላቱ ወሰላም تركت فيكم شيئين ብለዋል። ሁለት ነገሮችን እናንተ ዘንድ ትቼ ሄጃለሁ፣ كتاب الله وسنتي፣ የአላህን ቁርአንና የኔን ሐዲስ ትቼ ሄጃለሁ አሉ። ስለዚህ ይሄን ከያዛችሁ አትጠሙም ያሉት ነብዩ አለይሂ ሰላቱ ወሰላም። ሁላችንም ያው እንግዲህ እንዲህ አይነት ንግዶች በመጡ ሰዓት ደሊሉ ያመዘነበት ሰሂህ የሆነ ግልጽ የሆነ ሁጃ ወዳለበት ነው የምናመዝነው እንጂ የኔ ሼክ እንደዚህ ብሏል፣ እኔ የማምናቸው ሼክ እንደዚህ ብለዋል፣ እሳቸውን ነው የምደግፈው፣ እኔ ከነሱ ጋር ነው የምሆነው፣ እሳቸው ከኛ ዘር ናቸው፣ እንደዚህ ነው የምንሆነው አይባልም። ደሊል በመጣበት ነው ልንዞር የሚገባው። ጠንካራ ደሊል የመጣበትን ነው ልንይዝ የሚገባው። ማከውኒያው ሼክ አልባኒ ሐዲሱን ሰሂህ ነው ብሎ ሌላ መስጊድ ላይ ኢዕቲካፍ ማድረግ አይቻልም ቢሉም ሐዲሱ ሰሂህ ቢሆንም ትርጉሙ ይህ አይደለም። ሌላ መስጊድ ውስጥ ኢዕቲካፍ መቀመጥ አይቻልም ማለት አይደለም። እንደገና ሐዲሱ ደኢፍ ነው፣ ሐዲሱ ሰሂህ እንኳን ቢሆን የተፈለገበት ሌላ መስጊድ ላይ ኢዕቲካፍ ማድረግ አይቻልም ሳይሆን፣ ለፍዙም የሚያስይዘው አይቻልም ሳይሆን ኢዕቲካፉል ካሚል ነው የተባለው። ስለዚህ እኛ ያው ሁሌም ደሊል ያመዘነበት ነው የምናመዝነው፣ ደሊል ግልጽ የሆነበት ነው የምንይዘው። ስለዚህ ኢዕቲካፍ ሁሉም መስጂድ ላይ መሽሩዕ ነው፣ ይፈቀዳል።
ሰዎች ተሰባስበው የሚሰግዱበት መስጊድ እስከሆነ ድረስ፣ ቀብር ያለበት መስጊድ እስካልሆነ፣ ነብዩ ዓለይሂ ሰላቱ ወሰላም በግልጽ ነጥሎ የከለከሏቸው መስጊዶች አሉ። ቀብር ያለበት መስጊድ፣ ከአላህ ውጭ ሌላ አካል የሚመለክበት የሆነ መስጊድ ከሆነ፣ ምሳሌውን ቃጥባሪ፣ አብሬት፣ እንደዚሁ አልከሶ፣ ሶርጋን ጓዛቸውን ጠቅልሎ የሚሄዱ ሰዎች አሉ። ያ ነብዩ ዓለይሂ ሰላቱ ወሰላም የከለከሉት ነው። ወደ ሶስቱ መስጊድ ካልሆነ በስተቀር ተጠቃሎ ጉዞን ማድረግ አይቻልም። ደረጃ አለው ተብሎ ወደ ሶስቱ መስጊድ ሲቀራሉ ነብዩ ዓለይሂ ሰላቱ ወሰላም። እነዚህ ቦታ ሲሄዱ እነዚህ ሰዎች በሞቱ ሰዎችን እስቲጋሳ እርዳታ ፈልጎ ነው ወደ ቃጥባር ወደ አብሬት የሚሄዱት። ይህ በግልጽ የተከለከለ ነው። አንደኛው ነብዩ ዓለይሂ ሰላቱ ወሰላም አይሁዳና ነሳራን የረገሙበት ነገር አለ እዛ ውስጥ። ቀብር ላይ ነው መስጊዱም የተሰራው ወይንም ደግሞ መስጂዱ ላይ ነው ቀብሩም የሚሰሩት። ስለዚህ ያ በግልጽ የተከለከለ ነው። ነገር ግን ምንም አይነት ከእንደዚህ አይነት ኸለል የጸሉ መስጊዶች፣ ምንም አይነት ከአላህ ውጭ ሌላ አካል የሚመለክባቸው እስካልሆኑ፣ ቀብር መስጊድ ውስጥ ቀብር እስከሌለ ድረስ፣ መስጂዱ ቀብር ላይ እስካልተሰራ ድረስ ኢዕቲካፍ አካባቢያችን ባለ ጀማ የሚሰገድበት በየአካባቢያችን ባለ መስጂድ ገብተን ኢዕቲካፍ ማድረግ በሸሪያ መሽሩዕ ነው፣ የተፈቀደ ነው። አላህ ሱብሓነሁ ወተዓላ ይህንንም በላ አንስቶ መስጂዳችን ውስጥ ገብተን ኢዕቲካፍ ለማድረግ፣ ወደ አላህ ለመቃረብ፣ ቁርአን ለመቅራት፣ ሰላታችን በጀማ ለመስገድ፣ ዝክር ለማለት፣ ለመተዋወሳት አላህ ሱብሓነሁ ወተዓላ ያብቃን። ይህንን ሙሲባ ይህንን በላ አንስቶ ወደ መስጊዶቻችን አላህ ሱብሓነሁ ወተዓላ ይመልሰን። አላህ ሱብሓነሁ ወተዓላ ለቀናው መንገድ ይምራን። እንሽራህ ሰድርም አላህ ይስጠን። አላህ ሱብሓነሁ ወተዓላ ነገራቶች ግራ በተጋቡ በተምታቱ ሰዓት ደግሞ ወደ ትክክለኛ ወደ ቁርአን ወደ ሐዲስ የምንመልስ ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ኸይርን ወፍቋቸው ዱንያን በጥሩ አሳልፎ አኺራ ሲሄዱ ተመስግኖላቸው ከሚሄዱ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
ولا تباشروا.